ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ወደ ኒው ሊፍ የመካንነትና የስነ ተዋልዶ ማዕከል እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁን። ወሬያችሁን ስንሰማ በጣም እየተገረምን ነበርና ዛሬ ልንጎበኛችሁ ስንመጣ ፈቃደኛ ሆናችሁ ስለተቀበላችሁን እጅግ አድርገን እናመሰግናለን። ከሁሉ አስቀድመን እንደው ለተመልካቾቻችን የት እንዳለን ማስታወቅ ይጠበቅብናል። ተመልካቾቻችን እንግዲህ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። የጉብኝት ሰዓት ላይ ነው የምንገኘው። ዛሬ ያለነው በከተማችን ላይ ከሚገኙ እንግዲህ በቅርብ ጊዜ አነጋጋሪ ከሆኑና ለማህበረሰባችን ደግሞ መፍትሄን ይዘው ከመጡ ተቋማት መካከል አንዱን ልንጎበኝ ነው። ተቋሙ ማን ነው? ምንስ ይዞ መጥቷል የሚለውን ከዛሬ አስጎብኛችን ጋር ቆይታ እናደርጋለን ማለት ነው። ለተወሰነ ደቂቃ አረፍ ብለን እንጨዋወትና ምን ይዘዋል የሚለውን ነገር ደግሞ እንጨዋወታለን ማለት ነው። አረፍ ብለን እንጨዋወት አይደል?
ቁጭ።
እስኪ ራስሽን ከማስተዋወቅ ጀምሪና ተቋማችሁንም ታስተዋውቂናለሽ።
ስሜ ዶክተር ኢማን አብዱራህማን እባላለሁ። የዚህ ኒው ሊፍ የመካንነትና የስነ ተዋልዶ ሕክምና ማዕከል ይባላል። የዚህ ሕክምና ማዕከል CEO ሆኜ ነው ያለሁት አሁን ላይ። ሕክምናችን ለመካንነትና ስነ ተዋልዶ ነው ስሙ እንደሚገልጸው። ይሄ ማለት ባለትዳር ሆነው ለአንድ ዓመት ያክል ለማርገዝ ፈልገው ነገር ግን ማርገዝ ያልቻሉ፣ በተለያዩ ምክንያቶች ማርገዝ ላልቻሉ ባለትዳሮች ልጅ እንዲያገኙ service የምንሰጥበት ማዕከል ነው።
በጣም ደስ ይላል። ብዙ ሰዎች የትዳር ህይወታቸው የሚፈርስበት፣ በርካታ ሰዎች ባይፈርስ እንኳን ትዳራቸው ደስ እያላላቸው የሚኖሩበት የሆነ ነገር ነውና ይህንን መቅረፍ በጣም ቀላል ነገር አይደለም። ለመሆኑ ሕክምናው በሀገራችን አዲስ ነው ያለ ነገር ነው? በሌላው ዓለም መቼም የተለመደ ነገር ይመስለኛል።
በሌላው ሀገር በጣም የተለመደ ነው። እኛ ሀገር ላይ ግን አሁን በቅርብ 2 ዓመት ወዲህ የተጀመረ ነው። በመንግስት ደረጃ አንድ ትልቅ ተቋም አለ። በ private ደረጃም አንድ ተቋም አለ። አሁን የኛ የሶስተኛ ተቋም ይሆናል ማለት ነው።
እናንተ ምን የተለየ ነገር ይዛችሁ መጥታችኋል ብለን እናስብ?
አዎ፣ ይሄ service እንደነገርኩ የሀገራችን ሕዝብ ቁጥር 100 ሚሊዮን ነው። ከዛ ውስጥ ከ15 እስከ 20% ይሄ ዓለም አቀፍ የተሰራ survey ባይኖርም WHO ግን ከአንዳንድ ቦታዎች ላይ estimate ባደረገው በገመተው ቁጥር ከ15 እስከ 20% ያሉ ባለትዳሮች በዚህ ችግር የመካንነት ችግር አለ ተብሎ ይገመታል።
የመካንነት ችግር
አገራችን ላይ ገና አሁን ላይ እየተጀመረ ያለ የሕክምና ዘርፍ ነው። አብዛኛውን ጊዜ ሰው ይሄንን ሕክምና ለማግኘት ወደ ውጭ ነው የሚወጣው። እኛ ደግሞ ያዛ ውጭ ላይ ሰው የሚያገኘውን ገንዘብን ብዙ ከሚያወጣ እዛም ድረስ ከሚሄድ በሚል እኛው ሀገራችን ላይ ያንኑ service እዚሁ ለማምጣት ሞክረናል። ባለሙያዎቻችንም ከውጭ ሀገር የመጡ ናቸው። በጣም experience ያላቸው ሁለት ባለሙያ ነው እዚህ IVF center ላይ በጣም የሚያስፈልገው፣ ሐኪምና ከሐኪሙ በኋላ ደግሞ ሳይንቲስቶች አሉ ላብራቶሪ ውስጥ የሚሰሩት። እነሱን ሁለቱንም ያመጣነው ከውጭ ሀገር ናቸው፣ experienced ናቸው። ላብራቶሪውን በተሟላ setup አድርገነዋል።
ደረጃ በተለይ ይህ ሕክምና በሚሰጥበት ጊዜ በርካታ ሰዎች በሀገር ውስጥ ይህን service ማግኘት ባለመቻላቸው ምክንያት ከሀገር ውጭ እንዲወጡ ይገደዳሉ። በዚህ ምክንያት ብዙ የሚደርሱ ነገሮች አሉና ከዚህ አንጻር እንደው የተዘጋጃችሁበት ያያችሁት ነገር አለ?
አዎ፣ እንደነገርኩ ይሄ ሕክምና ሀገራችን ላይ ገና እየተጀመረ ነው። ከዛ ውጪ ደግሞ ባለትዳሮች ላይ ይዞ የሚመጣ ከፍተኛ የስነ ልቦና ጫና አለ፣ ማህበራዊ ጫና አለ፣ ራስህን የማግለል አለ፣ ትዳር እስከ መፍረሱ ላይ የተለያዩ ደረጃዎች አሉት። አብዛኛው ወደ ክፍለ ሀገር ላይ አብዛኛው የመገለል ነገር አለ። አንተም ያንን ፍራቻ ደግሞ ራስህን ታገላለህ። ይሄ ችግር ደግሞ የወንድም የሴትም ሆኖ ሳለ ብዙ ጊዜ በተለምዶ የሴቷ ብቻ ተደርጎ ይታሰባልና እዚሁ ላይ የምጨምረው ነገር በዚሁ አጋጣሚ infertility ወይም መካንነት ሲባል 35% ነው የሴቷ ችግር፣ 30% የወንዱ ነው ተብሎ ይታሰባል። የቀረው 15% የሁለቱም ነው ተብሎ ይታሰባል። የቀረው ከ15 እስከ 20% ደግሞ ያለው unexplained infertility የምንለው ነው፣ ወይም ያልታወቀ፣ ሴቷም ላይም ወንዱም ላይ ምንም አይነት ችግር ሳይኖርባቸው ማለት ነው። እና ይህንን ሁላ የስነ ልቦና ችግርም ከመቅረፍ አንጻር ማህበረሰባችንን የተሻለ service፣ ሙሉ service፣ የተሻለ ነገር የሚያገኝበትን ነገር setup ለማድረግ ሞክረን መጥተናል።
ስለዚህ ዘመኑ የደረሰባቸው ቴክኖሎጂ ይህንን ጉዳይ serve ለማድረግ በሚያገለግለው መልኩ ላቦራቶሪያችንን አሟልተናል፣ መመርመሪያ ማሽኖቻችንን፣ ባለሙያዎችንን አሟልተናል እያላችሁ ነው።
አዎ፣ ባለሙያዎቻችንም ከውጭ የመጡ ሐኪሞች ናቸው፣ experienced ናቸው።
Patient ን የሚያክሙ ሐኪሞችም ሆነ ውስጥ ላይ ላቦራቶሪ የሚሰሩ፣ ይህንን ስራ የሚሰሩ ሳይንቲስቶች በሙሉ experienced እና እኛ ሀገር ላይ እጥረት ስላለ እነዚህ ባለሙያዎች እኛ ከውጭ አምጥተናል። ላቦራቶሪያችንም ከውጭ የመጡ ባለሙያዎች ናቸው ሙሉን የሰሩት። ያው የማህፀን አይነት ነገርን እዚህ ጋር ማምጣት ስላለብን ላቦራቶሪውን በከፍተኛ ጥንቃቄ የተሰራ ነው። እቃዎቹም በሙሉ ከ Europe መጀመሪያ ደረጃ ስታንዳርድ የሚባሉ equipment ኦች ነው ያስገባነው። ይሄ ማለት የተሻለ service መጥቶ እዚህ ብሩን ከፍሎ ለሚታከም ሰው የተሻለ service ለመስጠት ሙሉ ዝግጅታችንን አጠናቀናል።
በጣም ደስ ይላል። ይሄ መግቢያው ጀምሮ ያለው ነገር የሚያሳብቅ ነው። ዝግጅታችሁ፣ አቀባበላችሁ በጣም ደስ የሚል ነው። እንዳልሽው በሀገራችን ያሉ ማህበራዊ ቀውስን ከመቀነስ አንጻር፣ ትውልድን ለመቀጠል ብዙ ሰዎች መንገዱን ያላወቁ፣ ምክንያቱን ያላወቁ ሰዎች ይኖራሉ እና ይሄንን solve ከማድረግ አንጻር የእናንተ ተቋም ትልቅ ስራ ይሰራል ብለን እናስባለን። ስሙም እንደሚገልጸው እንግዲህ New Leaf ነው። እንደ አዲስ እንዲያቆጠቁጥ፣ እንደ አዲስ እንዲያፈራ የሚያግዝ።
አዲስ ቅጠል፣ ቀለሙም ልምላሜን ተስፋን የሚሰጥ ነው።
እነዚህን ሁሉ በአንድ አጠቃሎ የያዘ ነው። እስቲ እንግዲህ የምትሰጡት አገልግሎት አለ። የምትሰጡባቸውን ሁኔታዎች ደግሞ ዞር ዞር ብለን እንመልከት። በርካታ ይህንን ጉዳይ በጉጉት የሚጠብቁ ሰዎች ምናልባት ወደ ውጭ ሀገር ሄደው ለመታከም አስበው የአቅም ጉዳይ፣ የጊዜ ጉዳይ፣ የሌሎችም ምክንያቶች ያላቸው ሰዎች ምን ሊያገኙ ይችላሉ የሚለውን ዞር ዞር እያለን እንመልከት።
እሺ፣ በጣም ጥሩ። ይሄ እንግዳ የምንቀበልበት reception ኣችን ነው። ታካሚዎቻችን መጀመሪያ እንደመጡ እዚህ receptionist ኣችንን ካነጋገሩ በኋላ፣ book ካደረጉ በኋላ ሐኪሙ ጋር እስከሚገቡ የሚጠብቁበት ክፍል ነው።
በጣም ደስ ይላል። በጣም የሚያምራል። ደግሞ የቅርጹ ምክንያት አለው ወይስ በጣም ነው የሚያምረውና አሰራሩ?
ቅርጹ እንግዲህ አርኪቴክቱ አንዳንድ ውስጥ ያሉ እንትኖችን ቅጠል ለማስመሰል ሞክሯል። እና እንደምታየውም አበባዎቹ ያው ከቅጠል ከስሙ ጋርና አረንጓዴ color ም ያው ተስፋ፣ አዎ።
ተስፋ፣ ልምላሜ።
በመቀጠል ታካሚዎቻችን ሐኪሞች ጋር የሚነጋገሩት እዚህ ክፍል ይሆናል። ለሐኪሙ ያለውን information፣ history የሚሰጡት፣ ታሪካቸውን የሚናገሩት እዚህ ክፍል ላይ ነው።
ይሄ ክፍል ማለት ዶክተሩ የሕክምና ታካሚዎችን እንግዲህ ምን ላይ ነው ምክንያታቸው የመጡበት እያለ የሚጠይቅበት ማለት
ነው። የሚጠይቅበት ነው። ባልና ሚስት ሆነው ሐኪሙ እዚህ ያያቸዋል። አልትራሳውንድ የሚያስፈልግ ከሆነም እዚሁ አጠገቡ አለ። ምን አይነት ችግር እንዳለባቸው መጀመሪያ በ ultrasound check ይደረጋል። ታች ላይ አልትራሳውንድ፣ ታች ላይ ደግሞ ላቦራቶሪ ላይ የደም ምርመራ፣ የ sperm ወይም ደግሞ የወንዱ የዘረመል ምርመራ የምንላቸው አሉ። መጀመሪያ ከዚህ ነው የሚጀመረው። ታሪካቸውን ከሰጡ በኋላ ምንድን ነው ችግሩ የሚለውን ለማወቅ እነዚህ ምርመራዎች እናካሂዳለን። ይሄ room artificial insemination ወይም IUI room ይባላል። የወንዱን የዘረመል ፈሳሽ አጥበን ካዘጋጀን በኋላ የሴቷ ማህፀን ውስጥ የምንከትበት አንዱ procedure ነው። በቴክኖሎጂ የታገዘ ያው የስነ ተዋልዶ ሕክምና ውስጥ አንዱ ይሄ IUI የሚባለው ነው። ወደ ሴቷ ማህፀን ከገባ በኋላ ከ30 እስከ 1 ሰዓት እዚህ አረፍ ብላ ትሄዳለች።
ከ30 ደቂቃ እስከ 1 ሰዓት ድረስ እዚህ ይቆያሉ።
አረፍ ብለው እዛ ትሄዳለች።
ወደ ቤት ይሄዳሉ።
ወደ ቤት ይሄዳሉ።
ጽንስ መፈጠሩ የሚታወቀው በኋላ ነው። በራሱ እንትን ተደርጎ ማለት ነው።
አዎ፣ ጽንስ ተፈጠረ አልተፈጠረም ከ2 ሳምንት በኋላ check እናደርጋለን።
አሁን የምንገኝበት ክፍልስ ምን አገልግሎት የሚሰጥ ነው?
እቺ counseling room ኣችን ናት። ታካሚዎቻችን ምንም አይነት procedure ከመሰራቱ በፊት ያለውን ነገር፣ ምን procedure እንደሚሰራላት፣ ያለባት ችግር ምንድን ነው፣ exactly step by step ምንድን procedure ለእሷ መሰራት እንዳለበት፣ success rate ኡስ ምን ያክል ነው፣ የመሳካት አቅሙ ምን ያክል ነው፣ የመክሸፍ percent ኡስ ምን ያክል ነው የሚለውን እዚህ በደንብ counsel የምናደርግበት ነው።
የመሳካት አቅሙ ማለት ነው።
አንዳንዴ በ group የምንሰራቸው ነገሮች አሉ። ለ group counseling ም እንደ conference hall ም የምንጠቀምበት ክፍል ነው። እቺ ደግሞ private room ኣችን ናት። የተወሰነ procedure ከተሰራላቸው በኋላ ከ2 እስከ 3 ሰዓት፣ አንዳንዱም አንዳንድ ሰዓት መቆየት ያለባቸውን አረፍ የሚሉበት ክፍል ነው። ቤት ከመሄዳቸው በፊት እዚሁ አረፍ የሚሉበት ክፍል ነው። አጠገቡም bathroom አለው። ሁሉም ነገር ያሟላ፣ steam ም ሁሉንም ነገር ያሟላ bathroom አለ። እዚህ እስከዛ ድረስ አረፍ የሚሉበትን ያው ምቾት በሞላው
በጣም ይገርማል። ብዙ የሕክምና ቦታዎችን ለማየት ሞክረናል፣ ግን እንደዚህ አይነት የተሟላ የ facility ማግኘት ይከብዳል።
Steam ካለው አብሮ መዝናኛ ቦታም እንደመጣ እንዲያስብ ነው የሚደረገው አይደል? የሕክምና ቦታ ብቻ ሳይሆን ተዝናንቶ relax አድርጎ ጤናውንም
ቤት ያለው አይነት feeling እንዲሰማቸው ነው የምንፈልገው። Relaxed መሆን አለባቸው፣ መጨናነቅም ስለሌለባቸው facility ከ service ውጭ facility ዎችንም ለማሟላት ሞክረናል። ታች ላይም ካፌ አለ። ይሄ ቤታዊ አይነት feeling ኖሮት እንዲሄድ ነው።
በጣም ጥሩ ነው። ሕክምናውም እንደዛ ነው። ልክ እንደ ሌሎች የሕክምና ቦታዎች፣ አንዳንድ የሕክምና ቦታዎች ለምሳሌ አሉ ወረፋ የሚጠበቅባቸው፣ ዶክተሩ እስኪገባ ድረስ ተብሎ በሰልፍ ረጅም ሰዓት ትኬት ለመቁረጥ ወይም ካርድ ለማግኘት ረጅም ሰዓት መጠበቅ፣ እንደዚህ ይሄ ቤት እንደዛ ይገጥመዋል?
ይሄ ቤት ከሌላው ለየት የሚያደርገው ምንድን ነው? እዚህ IVF ላይ ደግሞ ሲሆን ከቤቱ ራሱ ለመምጣት ይሄ ችግር አለብንና እስቲ ሄደን እንታከም የሚሉ ባለትዳሮች ራሱ ረጅም ዓመት ቆይተው ነው እዛ ውሳኔ ላይ ራሱ የሚደርሱት። እና ያንን ሁላ ነገር አይቶ የመጣን ታካሚ እዚህ ደግሞ ማጉላላቱ ትንሽ ተገቢ አይደለም።
ተገቢ አይደለም። ስለዚህ የሚገባውን ያክል እንክብካቤ
አድርገናል። እሱን ተገቢውን ነገር ምንድነው website ኣችን ላይ book አድርገው የሚመጡበት፣ እዛው ባሉበት በተመቻቸው ቀን ደውለውም ቢሆንና በአንድ ጊዜ ከ15 ሰው በላይ ራሱ እንዳይኖር ነው።
ይሄ በጣም ደስ ይላል። ወደ ውጭ የውጭ ምንዛሬ ወደ ውጭ እንዲወጣ እንዳይወጣ ብቻ ሳይሆን ከውጭም ደግሞ ለሀገራችን የሕክምና ኢንዱስትሪ ጥሩ ግብአት እንዲሆን ማድረግ የሚችል ተቋም ነው። በጣም ትልቅ ነገር ነው የሰራችሁ ያላችሁት። እስኪ ሌሎችን ቦታዎች እንጎብኝ።
እቺ ክፍል ደግሞ ለወንድ የዘር ፍሬ sample መስጫ ክፍል ናት። ብዙ ጊዜ ቤታቸው ቅርብ አካባቢ ካልሆነ ከ30 ደቂቃ በኋላ ውስጡ ያሉት የዘር ፍሬዎች ስለሚሞቱ ብዙ ጊዜ advice የምናደርገው እዚሁ እንዲሰጡ ነው እና እዚሁ ለማመቻቸት ሞክረናል። ይሄ ሁለት ክፍል አለን። የወንድ የዘር ፍሬ የሚሰጥበት፣ የዘረመል sample collect የሚወሰድበት።
ያው አሁን እናንተ እየሰራችሁ ያላችሁት በአብዛኛው እንደ ኢስላምም እንደ ማህበረሰብም ዝም ብለን ስንመለከት፣ እንደ ሀገርም ሕግ ስንመለከተው ከዚህ ከወሊድ ጋር የተገናኘ፣ ከዘርን ከማስቀጠል ጋር የተገናኘ ነገር ስለሆነ ትልቅ ጥንቃቄ የሚፈልግ ነገር ነው። ሌሎች ሀገራት ላይ የሚሰሩ ልክ ያልሆኑ ተብሎ የሚታሰቡ ነገሮች አሉ። እናንተ ጋስ እንዴት ነው? ይህ የአሰራር ጥንቃቄ ምን ያህል ነው?
አዎ፣ ምንድን ነው በሀገራችን አሁን ላይ የተፈቀዱት እንደ ኢስላምም በእስልምናም አገራችን ላይ አሁን ያለው constitution የሚፈቅደው ምንድን ነው? ሁለት ባለትዳሮችን ነው እንቁላልና sperm ማገናኘት የምንችለው።
በሌላ ኒካህ ያላቸው።
ኒካህ ያላቸው በኒካህ የታሰሩ ባለትዳሮችን ብቻ ነው መስራት የሚቻለው። የባልና የሚስትን እንቁላልና sperm ነው ውጭ ላይ ማውጣት ካለብን እሱ IVF ይባላል። ብዙ treatment ኦች አሉ። ከሱ ውስጥ የመጨረሻው IVF ነው። አሁን IVF የሚባለው ከእሷ እንቁላል የማውጣት ሂደት አለ። ከሱ sperm ወስደን ውጭ ላይ አገናኝተን ከ3 እስከ 5 ቀን incubator ውስጥ ተቀምጦ ከዛ በኋላ ደግሞ ወደ እሷ የመመለስ ነው።
ጽንስ መፈጠር ይችላል ተብሎ ከታሰበ በኋላ።
ከታሰበ በኋላ ወደ እሷ መልሰን የሚገባበት ነው። ሌላ ሀገር ላይ ምንድነው ሴቷም እንቁላል ማምረት ካቆመች በኋላ ወንዱም እንደነገርኩ 30% ኡን account ያደርገዋል። ከዛ ውስጥ ደግሞ majority ው ምንድነው sperm የሌላቸው፣ ፈሳሹ ኖሮ ነገር ግን ማስረገዝ የሚችለው ዘረመል የምንላት sperm የሌላቸው ወንዶች አሉ። እና ይህ ሲሆን ምንድነው የሚያደርጉት? Donor በሚለው አሁን እኛ ልክ እንደዚህ ደም እንደምንለግሰው እንደሚባለው ደም እንቁላልና sperm ተለግሶ freeze ተደርጎ የሚቀመጡበት።
መለገስ እንደሚባለው።
ስለዚህ የሴቷ ችግር እንቁላል ማምረት ማትችል ከሆነ የሰው ተደርጎ ከባልየው ጋር፣ እንደዚሁም ደግሞ የወንዱ ችግር ከሆነ ደግሞ የሴቷን እንቁላል ከሌላ sperm ጋር ማገናኘት የሚለው ነው። ይሄ እስልምናውም አይፈቅደውም። አሁን ላይ ባለው የሀገሪቱ ሕግም
በመሰረቱ የኔ ልጅ ነው ለማለትም የራሷ ያልሆነ እንትን እሱም የኔ ልጅ ነው ለማለት የእሱ ያልሆነን ዘር እንዴት አድርጎ ይቀበላል? ይሄ ትልቅ እንትን ነው። ይህንን ጥንቃቄ ማድረጋችሁ በተለይ ሊያስመሰግናችሁ ይገባል። ብዙ ጊዜ እንደዚህ አይነት ስራዎች የሚያመጡት ገንዘብ እንጂ የሚያመጡት ማህበራዊ ቀውስ አይታሰብም እና ይህንን ጥንቃቄ ማድረጋችሁ ደግሞ ይበልጥ የሚያስመሰግናችሁ ነገር ነው። ስለዚህ ያው ተመልካቾችም ይህንን ነገር ሲመለከቱ ጉዳዩን ምን ያህል በጥንቃቄ እየሰራችሁ እንደሆነ፣ በተለይ ሐላል መሆኑ ጉዳዩ በሀገር ሕግም በመንፈሳዊ ሕግም ሐላል የሆኑ ነገሮችን ብቻ፣ በ medical መታከም የሚችሉና መታከም አለባቸው ተብሎ የታመነባቸው ነገሮች ብቻ እንደምታገለግሉ ወይም እንደምትሰጡ ነው እንግዲህ እየነገራችሁ ያላችሁት። ይሄ ይበል የሚያሰኝ ነገር ነው። በጣም ደስ ይላል። ወደ ሌሎች ክፍሎች
ይሄ ይህ ሙሉ floor operation theater ኣችን ሲሆን ኦፕሬሽን የሚካሄድበት floor ነው። እኛ open surgery ሳይሆን ወይም በተለምዶ ይሄ ሆድ ተከፍቶ ያለ ቀዶ ጥገና ሳይሆን የምንሰጠው በካሜራ የታገዘ፣ በካሜራና በ screen ብቻ የታገዘ
surgery ነው።
Surgery ነው የምንሰራው። የማህፀን እጢዎች ወይም ደግሞ የቱቦ መጣበቆች ሆድ ሳይከፈት በዛ በካሜራ ብቻ የሚሰራበትን minimal invasive ይባላል። እሱን surgery ዎች ነው።
ለዛች ለካሜራ ማስገቢያ ብቻ እንጂ ከዛ ውጪ ይሄ እንደ በፊቱ ከዚህ በፊት እንደሚባለው ሆድ ውስጥ ማንኪያ ተረሳ፣ ሆድ ውስጥ ሹካ ተረሳ፣ Medically በእርግጥ እንደዚህ አይነት ነገር የሚገጥሙ ጊዜዎች ነበሩ።
ያንን ነገሮችን ላይ Complication ኦችን የሚቀንስ፣ ድነው የሚነሱበትንም ሰዓት በጣም የሚያሳጥር effective የሆነ treatment ነው። አሁን ብዙ ሀገር open surgery እየቀረና ወደዚህ move እያደረጉ ነው።
ይሄንን ደግሞ ለማከናወን የሚያስችል ሙሉ ማሽነሪ አላችሁ እናንተ።
ሙሉ ማሽነሪ አለን። አዎ።
እንጎብኛቸው።
እሺ። እዚች ጋር ታካሚና ዶክተር ልብስ የሚቀይርባት ክፍል አለች። እዛ ጋር ከቀየሩ በኋላ እዚች ጋር automated automatically የምትሰራ scrub አለች። ተጣጥቦ ወደዚህ ቀጥታ ይገባሉ።
Surgery የሚሰሩ ሰዎች ያው ሳይነካ ከእጅ ንክኪ ነፃ በሆነ መልኩ የሚተጣጠቡበት ቦታ ይሆናል ማለት ነው።
ሐኪሞች ቦታ ነው። እዛ ቀጥታ procedure ኡ የሚሰራው ይሄ ክፍል ነው። ይሄ ግድግዳውን መሬቱም antibacterial ለማድረግ ሞክረናል፣ ኢንፌክሽንን ለመቀነስ። እዚች በኋላ ያለችው restricted area ወይም የተከለከለ area ነው። ታካሚዎችና ሐኪሞች ብቻ ነው የሚገቡበት። ዋና IVF lab ወይም culture lab የምንለው የማህፀንን አስመስለን የምንሰራበት lab ይሄ ነው።
ስለዚህ
ችንን አውልቀን እንገባለን። Sterile area ነው።
የዚህ አሁን መሬቱም ለባክቴሪያዎች እንዳይመች እንዲያዳልጣቸው አድርጋችሁ ነው የሰራችሁት ባክቴሪያዎች።
እቺ ሰማያዊ epoxy ናት። ለማጽዳትም ትመቻለች። ያው ባክቴሪያዎችም እንዳይራቡበት ይመቻል። እቺ ግን የምታያት እቺ ነጯ vinyl floor ትባላለች። የጀርመን brand ናት። የህንድ ባለሙያዎች ናቸው መጥተው የገጠሙት። ይሄ ለየት የሚያደርገው ምንድን ነው? Antibacterial ከመሆኑም ቆሻሻ አይይዝም፣ ለማጽዳትም ቀላል ነው። በተረፈ እቺ ጥቁር ጥቁሯ የምታያት copper ናቸው እና ኤሌክትሪክ ground ያደርጋል። አሁን እዚህ ጋር አጋጣሚ ባትሪ ቢወድቅብህ ዜሮ ያስገባዋል፣ ground ያደርገዋል ከቤቱ እንትኖች ጋር።
ይሄ ቤት ይበርዳል።
አዎ፣ አየሩ HVAC ስለበራ ነው። ስለሱ አስረዳሃለሁ ለምን እንደሚበርድ። Temperature ኦቹ እዚህ ጋር temperature፣ humidity፣ fresh air እና pressure እዚህ ጋር control ነው የምናደርገው። አሁን አየሩ የበረደ ምክንያት temperature ኡ low ሆኖ set ስለተደረገ ነው። እነዚህ የምታያቸው ከላይ የምታየው ሁሉም አየር የሚያጣሩ ናቸው። ማሽኑ ላይ ያለ ቆሻሻ እንዳይገባ temperature ኡንም humidity ውንም።
Temperature፣ ሙቀት፣ humidity የአየሩን እርጥበትና እንትን የሚያስተካክል ነው።
እርጥበት Fresh air temperature የንጹህ አየሩ temperature እና pressure የግፊቱን እዛው ላይ set አድርጎት ቀዝቃዛ ከሆነ አየሩ አሙቆ፣ ሙቅ ከሆነ አቀዝቅዞ እኛ እዚህ set በምናደርገው እንትን መሰረት ወደ ታች ይወርዳል።
ንጹህ አየር ይስተናገዳል ነው። Sensor አለ ይህንን እንትን የሚያደርግ ነው።
Sensor አለው። ትልልቅ ማሽኖች ናቸው ላይ ያሉ እናያቸዋለን። ይሄ room ovum pickup room ይባላል። Ovum pickup room ማለት እንቁላሏን ከታካሚው የምናነሳበት ነው። እንቁላል ለማውጣት አራት procedure ኦች፣ አራት process ኦች አሉት። እዛው ታካሚዋ ማህፀን ውስጥ ባለበት እንቁላሎቹን እናበቃለን። የሚሰጡ injection ኦች አሉ፣ መድኃኒቶች አሉ ለ15 ቀን፣ ከ10 ቀን እስከ 15 ቀን ያክል። ከዛ በኋላ ያንን እንቁላል በቴክኖሎጂ በታገዘ መልኩ እዚህ ላይ ይወጣል ማለት ነው። እዚህ ጋር ተኝታ gynecologist ኡ እዛ ጋር ሆኖ እንቁላሎቹን በቴክኖሎጂ ይወጣሉ። ከወጣ በኋላ እዛኛው room ደግሞ culture lab ይባላል። የምታየው ቀጥሎ ያለው ክፍል ነው። ብዙ ከዚህ ጋር ግንኙነት የለውም። ምክንያቱም VOC የምንላቸው ለጽንሱ toxic የሆኑ ነገሮች ጋር contamination እንዳይኖር በመስኮት ብቻ ነው ያለው ግንኙነት፣ በር የለውም። በኋላ እንቁላልና sperm ኡ ሶስተኛ process ላይ እዛ ውጭ ላይ እናዋህዳቸዋለን። ከዛ ready ሲሆኑ ከ3 ከ5 ቀን በኋላ ደግሞ ተመልሶ ወደ ማህፀኗ እናስገባለን ማለት ነው። እዛው ከ2 እስከ 3 ሳምንት ውስጥ እርግዝና ካለ check እናደርጋለን ማለት ነው። ይሄ IVF የምንለው IVF lab ነው። የ assisted reproductive technology ወይም ደግሞ በቴክኖሎጂ የታገዘ የስነ ተዋልዶ ሕክምና የምንለው ጫፍ ላይ ያለው ነው IVF። ግን በዛ መሀል ብዙ አሉ። መጀመሪያ እሱ ብቻ አይደለም የሚሰራው። ቅድም እንደነገርኩ IUI አለ። የሰውየው sperm ብቻ ተሰርቶለት በመድኃኒት ብቻ የሚታከሙበት ይኖራል። ከ counseling ጀምሮ ማለት ነው። ምንም ያለ ምንም ሕክምና ደግሞ ከማማከር ልታረግዙባቸው የምትችሏቸው ጊዜ ይሄ ነው።
ከማማከር ጀምሮ።
ግንኙነት ማድረግ የምትችልባቸው ቀናት ይሄ ነው በሚል ከ counseling ጀምሮ ራሱ ያለምንም ሕክምና እስከ መጨረሻ እስከ IVF ያለውን ያጠቃልላል ማለት ነው ያለው service።
በጣም ነው ደስ የሚለው። እንግዲህ እነዚህ ማሽኖች እንዲህ በቀላሉ የሚገኙም አይመስሉም።
አዎ፣ እንደነገርኩ አዎ ማሽኖቹ አሁን ላይ አሉ የሚባሉ በተለይ culture lab ላይ ሁሉም ከ Europe የመጡ ማሽኖች ናቸው። ሐኪሙ እዚህ ጋራ ከቀለል ባለ ማደንዘዣ ከታካሚዋ እንቁላሉ አውጥቶ በዚህ በኩል ነው የሚያቀብለው። እዚህ ውስጥ የሚሰራው ሰው embryologist ወይም ሳይንቲስት ይባላል። እንቁላሉና sperm ኡን እሱ ከዚህ ተቀብሎ እዛ ያዋህዳል ማለት ነው። ታካሚዋ ከዛ በኋላ እስከምትነቃ ድረስ ወደዛ ክፍል ይዘናት እንሄዳለን።
ማረፊያ ማንቂያ ክፍል አለ።
እዚህ ጋር ልብስ ቀይረን እዚህ ጋር scrub አድርገን ከገባን በኋላ በተጨማሪ እዚህ ጋር የሚያጣራ አለ። ዋናው culture lab ኡ ይሄ ነው።
ይሄ አየሩ ከላይ የሚመጣው
የሚገባውን ሰውም ያጣራዋል ማለት ነው።
Suck እያደረገ ይወስዳል ከላይ ነገር ማለት ነው። በጣም ደስ ይላል። ይሄ ደግሞ ቅድም
እንደነገርኩ ዋናው culture ወይም IVF lab የሚባለው ነው። እንቁላልና የወንዱ ዘረመል እዚህ ውስጥ ነው የሚገናኘው። በዚህ ጋር ከተቀበለ በኋላ ሳይንቲስቱ እዚህ ጋር ይለየዋል። እዚህ ጋር ይለየዋል እንቁላሎቹን። እዚህ ጋር ከተለዩ በኋላ incubator ውስጥ ይቀመጣሉ ለተወሰነ ሰዓት። ከዛም በኋላ እዚህ ጋር ደግሞ የወንዱ ዘረመልና የሴቷን እንቁላል የምናገናኝበት እዚሁ ነው። እዚሁ ላይ ራሱ ሌዘር ሳተርን የምትባል የተገጠመች አለች። እሷ ደግሞ biopsy እንድንወስድ ቅድም የነገርኩህን ጽንሱ ትክክለኛ ነው አይደለም የሚለውን ከዛ ላይ ደግሞ biopsy ወስደን ሌላ ምርመራዎች አድርገን አይ ትክክለኛ ነው ለማርገዝ በጣም success rate ኡ ከፍ ይላል የምንለውን፣ ብዙ ጊዜ IVF የማይሳካበት ምክንያት ጽንሱ ከገባ በኋላ ይሄ ያልኩህ የተፈጥሮ normal አለመሆን፣ genetically ችግር ያለበት ጽንስ ሲሆን ይወርዳል። ስለዚህ አሁን ያንን chance ኡን በጣም እንቀንሰዋለን ማለት ነው በዚህ procedure።
Safe ሆኖ ጽንሱን በማህፀን ውስጥ በሚገባው ሁኔታ እንዲያድግ ለማድረግ እዚህ ነው ቀድሞ ስራው የሚሰራው ማለት ነው።
ይሰራል። እዚህ ጋር እንቁላሉና sperm ኡ ከተገናኘ በኋላ እዚህ ውስጥ ከ3 እስከ 5 ቀን ይቀመጣል። ይሄ incubator የምንለው ነው።
Artificial ማህፀን ብለን እንበለው።
Artificial ማህፀን በለው። አዎ፣ ከ3 እስከ 5 ቀን እዚህ ውስጥ ከተቀመጠ በኋላ መልሶ ወደ ታካሚዋ ማህፀን ይገባል ማለት ነው። ከ3 እስከ 5 ቀን አይተን ከዛ ውስጥ ከ6 እስከ 8 የሚሆኑ እንቁላሎች፣ አንዳንዴም እስከ 10 የሚሆኑ እንቁላሎች ነው የሚወጡት። ከዛ ውስጥ የተሻለውን ደህና ሁለት እንቁላል መልሰን transfer እናደርጋለን ወደ ማህፀን ማለት ነው።
በዚህ አጋጣሚ እዚሁ ጾታ የመለየት፣ ምናልባት ከአንድ በላይ እንቁላል fertile እንዲሆን የማድረግ እድሎች ይኖራሉ ተብሎ ይታሰባል።
ያው IVF normally የመንታን እድል በጣም ይጨምራል። ምክንያቱም ከአንድ በላይ እንቁላል ነው normally ም transfer የምናደርገው እና ቅድም የነገርኩህ ላይ biopsy በምንወስድበት ሰዓት ወንድ ነው ሴት ነው የሚለውንም በዛው ማየት የሚቻል ስለሆነ፣ ለምሳሌ ታካሚዎቻችን ከዚህ በፊት ወልደው secondary infertility የምንለው ነገር አለ። ከወለዱ በኋላ መልሰው መውለድ ሲያቅታቸው፣ እንበል ሶስት ልጅ ወልደው ሶስቱም ወንዶች ቢሆኑ፣ አራተኛ ጊዜ ሞከረው አሁን በዚህ በ IVF ይሁንልን ተብሎ ከተወሰነ ምን ማድረግ ይቻላል? ይሄንን የሚሰራ ከሆነ biopsy ከተወሰደ በኋላ ይታያል። ወንድ ነው ሴት ነው ስለሚታይ ከዛ ውስጥ ደህና የሆነውን ያንን transfer የምናደርግበት ነገሮችም አሉ ማለት ነው።
ሱብሃነላህ፣ በጣም የሚገርመው ነገር መቼም አላህ ሱብሓነሁ ወተዓላ የሰው ልጅን ሲፈጥረው እነዚህን ሁሉ ነገሮች ያለምንም extra ወጪ አመቻችቶ ነው የፈጠረው። እንግዲህ አላህን የምናመሰግንበት ትልቁ ቦታ ይሄ ቤት ይመስለኛል ያየንበት። በተለይ ከጽንስና ከጽንስ ጋር ተያይዞ ያሉ ጉዳዮች ሲነሱ ምን ያህል complicated እንደሆነ፣ ይሄ ነገር ለማምጣት በርካታ የሕክምና ባለሙያዎች እንደተሳተፉበት፣ በርካታ ገንዘብ invest እንደተደረገበት፣ የሰው ኃይል invest እንደተደረገበት ስንመለከት አላህ የሰጠን ጸጋ ትልቅ እንደሆነ እንመለከታለን። ወንድሜ እህቴ፣ በሰላም በጤና መውለድ ችላችኋል፣ ዘራችሁን መቀጠል ችላችኋል። አላህን ልታመሰግኑ ይገባል። ችግር ካለ ደግሞ እነሆ ኒው ሊፍ ይሄንን እናንተን በሚጠቅም መልኩ ለማገልገል ደግሞ ተዘጋጅተናል እያሉ ነው። በጣም የሚገርም complicated የሆነ ነገር እያየን ነው የምንገኘው። እንግዲህ አላህ ብርታቱን ይስጣችሁ። በጣም ትልቅ ነገር ነው እየሰራችሁ ያላችሁት። ሌሎቹን ደግሞ እንጎበኛለን ኢንሻአላህ።
ይሄ የ sperm analysis ላቦራቶሪያችን ነው። ማለትም የወንድ የዘረመል ምርመራ የሚደረግበት ነው። Sample ከሰጡ በኋላ እዚህ ለብቻው ነው። ከደም ጋር መነካካት contamination መኖር ስለሌለበት እዚሁ ለብቻው safety cabinet ነው። ይሄ እዚሁ ውስጥ ነው process የሚደረገው። ይሄ safety cabinet ራሱ የአየር ማጣሪያ ያለው በ normal አየር ራሱ contaminate እንዳይሆን፣ ይቺም temperature ሯን set ታደርጋለች። ምክንያቱም አዎ፣ በራሱ።
በራሱ ማለት ነው።
እና እዚህ ነው የ sperm collection ለብቻው collect ከተደረገ በኋላ ለብቻው ነው እዚህ process የሚደረገው።
በጣም የሚገርም complicated የሆነ ነገር ነው። እንግዲህ እኛ እንኳን ዛሬ የሰማናቸው በጣም ብዙ የሚገራርሙ ነገሮች አሉ። የችግሩ ገፈት ቀማሽ የሆኑ ሰዎች ይበልጥ ጉዳዩን ይረዱታል ብለን እናስባለን። እነዚህን ሰዎች ከብዙ እንክርትና መንገላታት የሚያድን ነገር ይዛችሁልን ስለመጣችሁ እኛም እንግዲህ እናመሰግናለን። ለከተማችንም ለሀገራችንም አዲስ ገጽታ አዲስ ቀለም ነው ብለን እናምናለን እና በጣም ነው የምናመሰግነው። እኔ በግሌ እንግዲህ በጉብኝቴ በጣም ተደስቻለሁ ማለት ነው።
እናመሰግናለን።
ተመልካቾቻችን፣ አሁን ደግሞ የምንገኘው የቤቱን እንግዲህ በ medical አንጻር ያለውን ነገር በተወሰነ መልኩ ጎብኘት ጎብኘት አድርገናል። አሁን አገነባቡና በአጠቃላይ ደግሞ infrastructure የሚባለው ነገር እንዴት ነው የተሰራው የሚለው ነገር የሚያስረዳን ወንድማችን ጋር ነው ያለነው። ራሱን ያስተዋውቀንና ይህ የሕክምና ማዕከል እንዴት ነው የተዋቀረው፣ ዓለም አቀፍ ስታንዳርዱን ጠብቋል፣ ሀገራዊ ስታንዳርዱን ጠብቋል፣ ጉዳዩ የሚፈልገውን ነገር አሟልተዋል የሚለውን ያብራራልናል። እስኪ ራስህን አስተዋውቀንና ጀምር።
እሺ፣ ቢስሚላህ፣ አድል አብዱራህማን እባላለሁ። Senior architect ና urban planning ነኝ፣ plus civil engineer ነኝ። ይህንን ቤት በዋናነት supervise በማድረግና ከውጭም consultant ኦች ጋር ተማክረን አንድ ላይ ግንባታውንና supervision ኑን የሰራንን። ያው ስሜን ቅድም አስታውቄያለሁ። ወደ ስራው በምንገባ ሰዓት ይሄ በዋናነት ያው ክፍሉ ተረድታችሁታል፣ የ IVF lab ኡ ነው። የህንፃው ዋና አእምሮ part ኡ core ኡ እዚህ ክፍል ላይ ነው ያለው እና ከሁሉም ጥንቃቄ ደግሞ የሚያስፈልገው ይሄ ነው። ያው በእኛ አሁን ይሄ እንደ ማህፀን የሚያገለግለው ክፍል ስለሆነ በከፍተኛ ጥንቃቄና በውጭ ስታንዳርድ፣ እንዲያውም አብዛኛው ውጭ ካሉትም በተሻለ ስታንዳርድ ከውጭ consultant ኦቻችን ጋር ሆነን የሰራነው። ለምሳሌ ወደ material ኦቹ ስንመጣ አሁን በዋናነት የዚህ ክፍል core ኡ HVAC system የሚባል ተገጥሞለታል። HVAC ወይም blower ይሄ በሆስፒታል ሲገጠም ለመጀመሪያ ጊዜ ነው ማለት ይችላለን። በሆስፒታል ደረጃ total አይገኝም። Special አሁን ይሄ የምናየው HVAC በዋናነት አምስት ወሳኝ ስራ አለው። የመጀመሪያው ዋናው ስራ ይሄ blower የምንለው ነው። Blower የምንለው ነው። ይሄ በሙሉ ቆሻሻዎች duct ያደርጋል፣ ይሰበስባል። ሰብስቦ እያንዳንዱን ጥቃቅን በአይን የሚታየንንም የማይታየንንም ቆሻሻ Suck ያደርጋል።
Suck ያደርጋል።
ይሄ በሙሉ suck ያደርጋል። ድምፁንም የምንሰማው የእሱ ነው። እያንዳንዱን ነገር suck የማድረግ አቅም አለው። ሁለተኛው fresh air በሙሉ ይሄ sealed ስለሆነ ራሱ air ኡ የሚመጣው በዚህ በኩል ነው። Fresh air
ንጹህ አየር በዛው ደግሞ በሌላ pipe ይገባል ማለት ነው።
አዎ፣ ንጹህ አየር በሌላ pipe ይገባል። ይሄ ንጹህ አየሩ main control ኣችን እዚህ ጋር እንደሚታየው እዚህ ጋር ነው። Main control ኣችን በዚህ ነው። Temperature ኡ ማሽኑ heater ም አለው plus air condition ም አለው። ስለዚህ ቤቱ መሞቅ ባለበት ሰዓት ያው እንደ normal room temperature ስለማይሆን፣ ይሄ የወንድና የሴት ፍሬ የሚቀመጥበት ስለሚሆን normally ባክቴሪያም እንዳያፈራ ቀዝቀዝ የማለት ነገር አለው። ያንን air condition አለው፣ automatic air condition ኦቹ አስነስቶ ክፍሉን ያቀዘቅዙታል። Wall ኡንም በምናይበት ጊዜ ለምሳሌ ይሄ Korean wall የሚባል ነው። Modular ነው፣ የ medical wall ነው። ይህም ከውጭ እንትን ያለ ነው። ከዚህ ላይ ውስጥ ላይ አልሙኒየም እንደገና cover አለው። ሶስተኛ ደግሞ እንደገና civil work አለው ማለት ነው። ስለዚህ ሶስት wall ነው የተሰራው። ይሄ የሆነበት ለባክቴሪያ እንዳይጋለጥ ነው። Plus easily wash የሚደረግና ባክቴሪያ ሊያስቀምጥ የማይችል wall ነው ማለት ነው። Material ኡ ራሱ ሲሰራ ground ኡንም when come to ground ይሄም እያንዳንዱ copper ነው። Copper vinyl flooring ይባላል። Copper anything እዚህ electric charge መኖር ስለሌለበት ይሄ እያንዳንዱ የምናየው ጥቁሩ charge ground የሚያደርግ ነው። ለምሳሌ ባትሪ ብንጥል ከቤቱ ground ጋር ተገናኝቷል፣ ወዲያው ዜሮ ይሆናል፣ ground ይሆናል።
በጣም ደስ ይላል። ከዛ ውጭ በላይ እንግዲህ እዚህ ውስጥ ካሉት service ኦች በተጨማሪ ለአካል ጉዳተኞች ወደ ሕክምና ቦታ በሚመጡበት ጊዜ ብዙ ጊዜ ይቸገራሉ። ደረጃ አያገኙም፣ የመወጣጫ ዊልቸር፣ ማንቀሳቀሻ እንደዚህ አያገኙም እና በገበያ ላይም ስመለከተው ነበር። ልክ እንደዚህ አይነት facility ዎችንም አሟልቷቸዋል። ከሊፍት ቀጥታ ተቀብሎ ወደ እንትን ክፍል የሚወስድ እንደዚህ አይነት ነገሮችም ማስተዋል ችያለሁ።
አዎ፣ አሁን ሁሉንም ይሄ ሁሉንም ያማከለ እንዲሆን ብለን ከሊፍቱ even ወደ ቤቶቹ ለአካል ጉዳተኞች ችግር እንዳይፈጥር ramp አዘጋጅተንላቸዋል። ያንንም ramp በሙሉ አዘጋጅተናል። Even if bathroom ኦቻችንም ሁሉንም disabled person ኦችን accommodate ማድረግ እንዲችል ተደርጎ ዲዛይን የተደረጉና የተሰሩ ስራዎች ናቸው። ስለዚህ disabled person ም የኔ አካል ጉዳተኛም ቢመጣ easily access አድርጎ የሚፈልገውን ሕክምና አግኝቶ መሄድ እንዲችል ተደርጎ ሁሉንም እሱ ተደርጓል።
በጣም ደስ የሚል ስራ ነው የተሰራው።
በሕክምና እንግዲህ እነሱ ናቸው ጀጅ የሚያደርጉት። በእርግጥ ግን ደግሞ እንዳየነው ፈቃዱም ሲሰጥ ለዚህ አገልግሎት over qualified እንደሆነ ጭምር ማየት የቻልንበት ነው። የሰራችሁት ስራ በጣም የሚያስመሰግን ተግባር ነው። እኛም እንደ መወዳ ዝግጅት ክፍል ስናየው ጉዳዩን በርካታ ሰዎች psychologically ም እንደዚሁም socially ም በጣም disturbed የሚሆኑበት ጉዳይ ቢኖር ከዚህ ከወሊድ ጋር ተያይዞ የሚመጡ ችግሮችን ነው። ይህንን መቅረፍ መቻል ቀላል አይደለም እና ያደረጋችሁት ስራ ሊመሰገን የሚገባ ነው። በርቱ ለማለት እንወዳለን።
እሺ፣ እናመሰግናለን።
ተመልካቾቻችን እንግዲህ ጉብኝታችንን እንደቀጠልን ነው የምንገኘው። አሁን ደግሞ የምንገኘው ላቦራቶሪ ውስጥ ነው። ላቦራቶሪ ምርመራ ክፍል ላይ ምን ምን material ኦች አሉ፣ እንዴት ነው serve የሚያደርጉት፣ ምን ያህል ደግሞ ማሽኖቹ ጠንካራ ናቸው የሚሉ ሀሳቦችን እናያለን። እንግዲህ ከላቦራቶሪ ቴክኒሽያኑ ጋር እንገናኛለን ማለት ነው። ደስ ብሎናል እንግዲህ እየጎበኘናችሁ ስለሆነ በጣም እናመሰግናለን። እስኪ ራስህን አስተዋውቀንና እዚህ ቤት ምን ይሰራል፣ ምን ምን ማሽኖች አሉ የሚለውን አብራራለን እስኪ።
ስሜ ምስራች ሽመልስ ይባላል። የስራ ድርሻዬ laboratory technologist ሲሆን እዚህ ክፍል ውስጥ የሚሰሩ ስራዎች ለምሳሌ የኛውን ማሽን ብንወስደው Beckman Coulter Access 2 ይባላል። የተለያዩ ከደም የሚሰሩ ምርመራዎችን ይሰራል። ለምሳሌ የወንድ የስነ ተዋልዶ ምርመራዎችን ይሰራል። ለሴቶችም እንደዛው የተለያዩ የካንሰር ምርመራዎችን መስራት ይችላል። የእንቅርት ምርመራዎችን መስራት ይችላል። የደም ማነስ ምርመራዎችን መስራት ይችላል እና በሰዓት 100 test ኦችን መስራት ይችላል ማለት ነው። ለየት የሚያደርገው ይህ መሳሪያ ምንድን ነው? ለምሳሌ በድንገተኛ የመጣ ታካሚ ካለ stat አርገን እንሰጠውና የድንገተኛውን ቀድሞ ሰርቶ ያወጣልናል ማለት ነው። እና
ስለዚህ emergency service ም ይሰጣል። ቶሎ መስጠት አለበት የሚባለው ማለት ነው።
ይሰጣል።
በጣም ደስ ይላል።
እዚህ ጋር clinical chemistry ማሽናችን ነው። Easy Ray ትባላለች። በሰዓት 240 test ኦችን መስራት ይችላል። የሚሰራቸው test ኦች ምን ምንድን ናቸው? ለምሳሌ የስኳር ምርመራ ይሰራል። በሰውነታችን ውስጥ የሚገኝ የኮሌስትሮል ወይም የቅባት መጠን የምንለውን ይሰራል። የኩላሊት ምርመራዎችን፣ የጉበት ምርመራዎችን እና በሰውነታችን ውስጥ የሚገኙ ንጥረ ነገሮች እንላቸዋለን እኛ ወይም electrolyte የሚባሉ test ኦችን መስራት ይችላል። ይሄኛውም reagent ኦቹን በ barcode ነው read የሚያደርገው። ያው የራሱ መቆጣጠሪያ ኮምፒውተር አለው። ወደዚህ ጋር ስንመጣ ይሄኛውም የ Beckman Coulter ስሪት ነው። CBC machine እንለዋለን ወይም ደግሞ በሰውነታችን ውስጥ የሚገኘውን የሴል ቆጠራ የምንሰራበት ማሽን ሲሆን ይህ ለየት የሚያደርገው ምንድን ነው? የሰውነታችን ውስጥ ያሉ ለምሳሌ ነጭ የደም ሴል አምስት አይነቶች ናቸው። እነዛን አምስት አይነቶች ለይቶ መቁጠር ይችላል።
መጠናቸው ስንት እንደሆነ
ለይቶ መቁጠር ይችላል። ወደዚህኛው department ስንመጣ serology department ነው። Serology department ላይ ምን ምን test ኦች ይሰራሉ? ለምሳሌ የጉበት ቫይረሶች hepatitis B፣ hepatitis C፣ እንደገና HIV፣ የተለያዩ የታይፈስ ምርመራዎችን እዚህ department ላይ መስራት እንችላለን። ያው manual የሚሰሩ ስራዎች ናቸው አብዛኞቹ እዚህ የሚሰሩት። እዚህ ጋር centrifuge ኦች ናቸው ያሉት። እነዚህ centrifuge ኦች ያው በሰውነታችን ውስጥ እንግዲህ ደም ከሰው ላይ ስንወስድ ደም የሚባለው ነገር የተለያዩ part ኦች አሉት እና ሴሎች እና ውሃ part አለው። ያንን ውሃ part ኡንና ሴሉን የሚለይልን ማለት ነው። By centrifugation force centrifuge በማድረግ
እየተሽከረከረ
እየተሽከረከረ፣ አሁን ስለተከፈተ አይሰራም። እየተሽከረከረ ሴሉንና ውሃ part ኡን ይለይልናል።
ስለዚህ አንተም ስላስጎበኘህንና ስለ እያንዳንዱ ምርት ስላስተዋወቅከን እጅግ አድርገን እናመሰግናለን። መልካም ቀን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እናመሰግናለን። የጉብኝት ሰዓታችን ላይ ነው የምንገኘው። አስጎብኛችንን ዶክተር ኢማንን እጅግ አድርገን እናመሰግናለን። እንዲሁ በስተመጨረሻ እኛም ማለት የምንፈልገው፣ ተመልካቾችም ቢያውቁት መልካም የሚሆነው፣ አድራሻችሁ የት ነው?
እንዴት ነው እናንተን ማግኘት የሚችሉት?
እዚህ ድረስ ስለመጣችሁ፣ እኛ መጥታችሁ ስለጎበኛችሁን በጣም እናመሰግናለን። ኒው ሊፍ የመካንነትና የስነ ተዋልዶ ማዕከል አድራሻው ሳር ቤት ብስራተ ገብርኤል ሳውዝ አፍሪካ ኤምባሲ ፊት ለፊት ሲሆን social media ዎች ላይ ወይም በ website ኣችን www.newleaffertility.org በሚል ታገኙናላችሁ። እዛ ላይ ሙሉ service ኣችንን ማየት ትችላላችሁ። IVF ምንድን ነው፣ ለማንስ ይጠቅማል የሚለውን ሙሉ information ከዛ ማግኘት ይቻላል። Book ማድረግም ኦንላይን ይቻላል። 0946 48 48 48፣ 0945 48 48 48 ደውላችሁ book ማድረግ ይቻላል።
መልካም ተመልካቾቻችን፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መወዳ መዝናኛችን ይቀጥላል። እኔ ግን ጉብኝትን እዚህ ጋር ቋጫለሁኝ። ወጀዛኩሙላሁ ኸይረ ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።